ምጥ የያዘኝ ከቤት ወጥቼ ነበር እና የት ቦታ እንደያዘኝ ብነግራችሁ በጣም ነው የምትስቁት። ማርገዝሽን ሳንሰማ መውለድሽን ሰማን ምናምን ብለውኛል። እንደዚህ አንድ ቀን ወልጄ surprise አደርጋችኋለሁ ብዬ ነው ያልነገርኳችሁ። ስሙንም ሙባረክ ብለነዋል። እንግዲህ እርግጥ ሙባረክ ትንሽ የድሮ ስም ነው።
ونضع الموازين القسط ليوم القيامة. والله تخوف.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የማሪፋና የማሜ ቤተሰቦች እንዴት ናችሁ? በያላችሁበት አላህ ይጠብቃችሁ። እንዴት ናችሁ ውዶችዬ? ረመዳን ሙባረክ። እንኳን ለተከበረው የረመዳን ወር በሰላም አደረሳችሁ አደረሰን። ጾመው ከሚጠቀሙት አላህ ያድርገን። አጅሩን ከሚያገኙት ከተራቡት ሳይሆን አጅሩን ከሚያገኙት አላህ ያድርገን። እንግዲህ እኔም ስለኖርኩበት አውቃለሁ። አረብ ሀገር ላይ ረመዳን ላይ በጣም ነው ስራ የሚበዛው። አብሽሩ፣ አላህ ይገዛችሁ። ይሄም ያልፋል ኢንሻአላህ። አላማችሁ ተሳክቶ የወጣችሁበት አላማ ተሳክቶ ወደ ሀገራችሁ የምትመለሱ አላህ ያድርጋችሁ፣ ለሀገራችሁ አላህ ያብቃችሁ እያልኩኝ እንግዲህ ውዶችዬ ባለፈው በሰላም መውለዴን ባለቤቴ ነግሯችኋል። አልሐምዱሊላ እንግዲህ በሰላም ወልጃለሁ። አንዳንድ እህቶች ደግሞ ማርገዝሽን ሳንሰማ መውለድሽን ሰማን ምናምን ብለውኛል። እንግዲህ እንደዚህ አንድ ቀን ወልጄ surprise አደርጋችኋለሁ ብዬ ነው ያልነገርኳችሁ። እየቀለድኩ ነው። እንደዛ ሳይሆን ምን መሰላችሁ፣ እኔ የሆነ ነገር አስቀድሜ ማውራት አልወድም። በቃ ያ ነገር ከተሳካ በኋላ ወይም ከሆነ በኋላ ነው እና ማውራት መወደው። ለዛ ነው የደበቅኳችሁ። እንግዲህ ቅር ያላችሁ ካላችሁ ይቅርታ እያልኩኝ እንግዲህ አላህ ስብሐነ ወተዓላ የተወለደውንም እንዲያሳድግልኝ ዱዓ አድርጉልኝ ኢንሻአላህ። እና ደግሞ የወለድኩት ወንድ ልጅ ነው። ስሙንም ሙባረክ ብለነዋል። እንግዲህ እርግጥ ሙባረክ ትንሽ የድሮ ስም ነው፣ የቆየ ስም ነው። ቢሆንም እንግዲህ ሙባረክ ያልኩበት የራሴ ምክንያት ስላለኝ ነው። እንግዲህ ምክንያቱም ደግሞ በሌላ ጊዜ በሌላ ቪዲዮ አሳያችኋ ማን ነው እነግራችኋለሁ። እና ውዶችዬ ይሄን ይመስላል። ማሻአላ እንግዲህ ሁላችሁም እንደምታውቁት መጫት ሲኮን ትኩስ ትኩሱን ይባላል እና በዛ መሰረት እንግዲህ እኔም በየሰዓቱ መጫት የሚበላውን ነገር እየቀረበልኝ ነው። አልሐምዱሊላ። እኔ ማለት ሳልወልድ በፊት አንድ የጨነቀኝ የሚያርሳኝ ሰው ነበር። አላህ ሱብሃነሁ ወተዓላ ግን አልተወኝም። አልሐምዱሊላ አራሽም አላህ ሰጥቶኛል። ማለት በመሰረቱ እኛ ብዙ ሴቶች ነን ነበር የተወለድ ነው፣ ግን ስደት ሰው አሳቶኛልና ቢሆንም አልሐምዱሊላ ያው እና ውዶችዬ ይሄን ገንፎ የሰራችልኝ እህቴ ነች። ጎረቤት እህት እዚህ አለች። ያው የልጆች እናት ነች። በጣም ስራ ስለሚበዛባት በቃ እሷም አይመቻትም። እኔ አራሽ አላገኝም ብዬ በጣም ጨንቆኝ ነበረ። እሷም ግን ተጨናንቃ እንደምንም ብላ እያረሰችኝ ነው። ከዛም ደግሞ ከባለቤቴ ቤተሰቦች አንዲት እህት መታልኛለች። አልሐምዱሊላ በደህና ሁኔታ በጥሩ ሁኔታ እየታረስኩ ነው። አልሐምዱሊላ እንግዲህ እኔም ትኩስ ትኩሱን ብዬው ቶሎ አገግሜ ወደ ስራዬ እንድመለስ እንሻላ። እንግዲህ ይሄን ይመስላል። በነገራችን ላይ እህቴ ማሻላ ባለሙያ ነች። ገንፏም ይጣፍጣል። ብቻ ምግቧ እሷ የምትሰራው ምግብ በጣም ነው የሚጣፍጠኝና አልሐምዱሊላ ያው እድለኛ ነኝ። በነገራችን ላይ እሷ ስለምታርሰኝ በቃ ያው ማለት ባተሌ ብትሆንም በጣም busy ናት። የስራ ሰው ናት። ለፋተኛ ነች። የልጆች እናት ነች። ቢሆንም እንግዲህ አልተወችኝም። እንደምንም ተጨናንቃ የሚሰራውን ነገር ለእኔ መሰራት ያለበትን ነገር እየሰራችልኝ ነው። አልሐምዱሊላህ። እና ውዶችዬ በዚህ መልኩ ሙባረኬም ለሽ ብሏል። ያለቃቀሰ ነበረ። ጡት ካጠባሁት በኋላ ተኝቷል። የሚገርማችሁ ነገር ቀን ቀን ይተኛል፣ ሌሊት ደግሞ ገትሮኝ ነው የሚያድረው ማለት ነው። በጣም ሌሊት ላይ ያስቸግራል። እንግዲህ እናትነት ከባድ ነው እና እንግዲህ መቻል ነው። አላህ ያጠንክረኝ። ይሄ የምትመለከቱት ደግሞ የቢኤምቢ መከላከያ ነው። በጣም አሪፍ ነው። ያው ከዝንብ ከምናምን ካላስፈላጊ ነገሮች ይከላከልለታል ማለት ነው። ይሄን ይመስላል እና ሀባይቢ የዛሬ ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ የሚሆነው ኢንሻአላ በጣም የሚያስቅ ቪዲዮ ነው የሚሆነው። ማለት ምጥ የያዘኝ ከቤት ወጥቼ ነበር እና የት ቦታ እንደያዘኝ ብነግራችሁ በጣም ነው የምትስቁት። ያን ነገር ቪዲዮ ሰራላችኋለሁ ኢንሻአላ። እንደገና ደግሞ የምጡ ሁኔታ እንዴት ነበር? በጣም ከባድ ነበር። ያን አወራችኋለሁ ኢንሻአላ። በምን ወለድኩ የሚለውንም በኦፕሬሽን ወይስ በምጥ የሚለውን ነገር አውራችኋለሁ። እና ቪዲዮን ከወደዳችሁ like፣ share፣ subscribe እያደረጋችሁ አበረታቱን። ቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም ወራህመቱላሂ ወበረካቱ። Dhufeera.